የሀገር ልጆች እንዴት ናችሁ? እኔ ክብሩ ይስፋ የድንግል ማርያም ልጅ ደህና ነኝ። ዛሬ ደግሞ ልሰራ የፈለኩትና ይዤ የመጣሁት ዳቦ ነው የምደፋው። ዳቦ ለመድፋት እንግዲህ ያዘጋጀኋቸው ግብአቶች እዚህ ጋር አሉ። 2 ኩባያ ፍርኖ ዱቄት አለኝ። እንዲሁም ለስ ያለ ውሃ አለኝ እዚህ ጋር በጣም ያልሞቀም በጣም ያልቀዘቀዘ። እዚህ ጋር ተልባ አለኝ። እዚህ ጋር ደግሞ sunflower አለኝ። Sunflower seed አለኝ፣ የሱፍ አበባ ፍሬ ማለት ነው። እዚህ ጋር ጨው አለኝ። እዚህ ጋር ደግሞ አንድ ስኒ ዘይት አለኝ። እርሾውን ከ10 ደቂቃ በፊት እኔ እንደዚህ አድርጌዋለሁኝ። አንድ የገበታ ማንኪያ ይሄን እርሾ ነው የተጠቀምኩት። እዚህ ጋር ደግሞ ቫኒላ አለኝ። አንድ ሻይ ማንኪያ የሚሆን ጨምራለሁኝ፣ ግን ግዴታ አይደለም። ካላችሁ ጨምሩ፣ ከሌላችሁ okay። እዚህ ጋር ደግሞ baking powder አለኝ። አንድ የሻይ ማንኪያ ጨምራለሁኝ። ይህን ይመስላል ግብአቱ። አብረን እንሰራለን። አሁን እዚህ ጋር ያቀረብኳቸው ነገሮች ሁሉ ቀላቅላለሁ። Baking soda ውን ከሱ ልጀምር። ይታያችኋል። አንድ የሻይ ማንኪያ ነው የምጨምረው። ቫኒላ ትንሽ ስለሆነ ያለኝ አንድ የሻይ ማንኪያ ቢሆን እሱንም እንደዚሁ ጨምራለሁ። ያዘጋጀሁትን እርሾ ይኸው እንዲሆኑ እሱንም እንዲህ ያቀላቅላለሁ። እንግዲህ አንድ ስኒ ዘይት ያልኳችሁንም እንደዚሁ እዚህ ጋር ይኸው ምንም ጨምራለሁ። ተልባውንም እንዲሁም ጨውን። አሁን ይሄንን ትንሽ ትንሽ ላቀላቅለውና ከዛ እጄን ታጥቤያለሁ። በእጄ ነው ማቦካው። እንዲህ ካቀላቀልኩት በኋላ አሁን በእጄ ቀስ እያልኩ እሽት አድርጌው ደግሞ እንገናኛለን። ይኸው እንደዚህ አድርጌ አብኩቼዋለሁኝ ላላ አድርጌ። ይሄ አሁን እዚህ ጋር double ሆኖ ሲመጣልኝ ወደ ላይ ሲወጣ ነው መጋገረው። እንግዲህ አንድ ከግማሽ ሰዓት በኋላ ተመልሼ እመጣለሁ። ይኸው ሊጤ እንዳያችሁት እንደዚህ ኩፍ ብሏል፣ double ሆኖልኛል። አሁን ወደ መጋገሪያ ያደርጋለሁኝ። ለ45 ደቂቃ ነው ያስቀመጥኩት። አሁን መጋገሪያችን ላይ ደግሞ እናደርግና ገልበጥና ታያችኋል። ላላ አድርጌ ነው ያቦካሁት። አድርጌ እጄ ይኸው እንዲህ አድርጌ oven ኤን በ250 ዲግሪ ላይ ለኩሼዋለሁኝ። ለ10 ደቂቃ አሞቀውና ሲግልልኝ ከ170 እስከ 200 ባለው ነው፣ ከ170 እስከ 200 ባለው ቀንሼ ለግማሽ ሰዓት ያህል አበስላለሁ ማለት ነው። ዳቦዬን ግን በመሀል በስቲኪኒ እየበሳችሁ ይዩት። እኔ አሁን ፍናለሁ cover አደርገዋለሁ ማለት ነው። Foil ሸፍኜ ሁሌም እንደማደርገው በ foil ሸፍነዋለሁ። ከዛ ከግማሽ ሰዓት በኋላ እንገናኛለን። እንግዲህ ዳቦአችን በዚህ ሁኔታ ደርሷል። ሽታው ደስ ይኸው እንደዚህ እንደምታዩት ደርሷል። እኔ ደግሞ እስቲ oven ውስጥ ያስቆየሁት ለ45 ደቂቃ ነው። እስቲ ደግሞ አሁን ገልብጠን እናየዋለን። ስታነሱት ግን ያው ይሄ ወረቀት ስላለው ይሄ በጣም ትኩስ ስለሆነ ያቃጥላል። እንየው አብረን። ወረቀት ባይኖራችሁ ዘይት ቀብታችሁ ዱቄት አድርጋችሁ መጋገር ይቻላል። ይሄ ዳቦ ይኸው እንደምታየው በዚህ ሁኔታ ደርሷል። ሁሉ ነገር አለው እንግዲህ እንዳያችሁት ጤነኛ ነው። እስቲ ሸንሸን አድርጌ ደግሞ አንድ ሁለት ደቂቃ ልስጠውና ትኩስ ስለሆነ ሸንሽኜ ደግሞ እናየዋለን ውስጡ። ይኸው እንግዲህ እንደምታዩት ቆንጆ Soft የሆነ ዳቦ በዚህ ላይ ጤነኛ የሆነ ጋግረናል። ጋግሬ ያለሁኝ ስሩና እንደ ሁልጊዜውም እንደምላችሁ ስሩና ሞክሩት። ጊዜያችሁን ሰጥታችሁ ለተከታተላችሁኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አዲስም ለመጣችሁት አመሰግናለሁ። ለነበራችሁትም ቆዩልኝ። እንግዲህ ሁላችንም እጃችንን እያነሳን ወደ ፈጣሪያችን እንጸልይ። እግዚአብሔር አምላክ ደግሞ ሀገራችንን በደሙ እንዲሸፍን ምድራችንን በጸሎት ሁላችንም እግዚአብሔርን እንጠይቅ። መልካም ቀን በያለንበት እግዚአብሔር ይጠብቀን።